አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ በክርስቶስ ቤተሰቦች የሆናችሁ ወጣቶች ይህን ጊዜ የሰጠን እግዚአብሔር ስሙ ብሩክ ምስጉን ይሁን። ዛሬ ከወንጌል ክፍል አንድ ነገር ነው ማካፍላችሁ። በጣም ቀላል የሚመስለን ስናደርገውም ብዙ እግዚአብሔርን የሚያስቀይመው የማይመስለን ነገር ግን ጌታችን ኢየሱስ ክርስቶስ በወንጌል መሆን የሌለበት እንደሆነ ያስተማረንን ትምህርት ነው የምናየው። ይህም የሚገኘው በማቴዎስ ወንጌል ምዕራፍ 5:33 ላይ ነው። ደግሞም ለቀደሙት በውሸት አትማል፣ ነገር ግን መሐላዎችህ ለጌታ ስጥ እንደተባለ ሰምታችኋል። ያው ሰዎች በውሸት እውነት ያልሆነን ነገር እየማሉ እግዚአብሔርን፣ ጌታን፣ ማርያምን፣ ገብርኤልን እያሉ እውነት ያልሆነ ነገር ላይ መሐላ እየሰጡ እንዲታመኑ መሞከር እንደሌለባቸው ነው የሚያሳየን። ለቀደሙ ሰዎች ይህ ምክር ተሰጥቷቸዋል። በውሸት አትማሉ፣ የምትምሉት ከሆነም ደግሞ ለጌታ ስጡ ማለት እግዚአብሔር ፊት ምስክር አድርጋችሁ መሃሉ ይባል ነበር ድሮ አለና፣ ነገር ግን እኔ እላችኋለሁ አለ ጌታ ኢየሱስ ክርስቶስ፣ ከቶ አትማሉ፣ በሰማይም አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና። ሰዎች መሐላ የሚምሉት መታመን ሲያቅታቸው ነው አይደል? እውነት እመነኝ፣ እጅህን ልምታ፣ በቃ እንደዚህ ብለን የምንላቸው መሐላዎች አጠገባችን ያለው ሰው ስላላመነን ነው፣ ወይም በጣም እንዲያምነን መፈለጋችን ነው። እና እነዚህ መሐላዎች ውስጥ ምን ነገር አለ? ውሸት አለ ማለት ነው። ሰው እያታለለ አጠገቡ ያለውን ወንድሙን ጓደኛውን በሆነ ነገር ሊያታልለው እየፈለገም ሊሆን ይችላል መሐላ የሚያበዛው። ስለዚህ አንድ ሰው ውሸቱን እንዲመሰክርለት በሰማይ መማል የለበትም። ውሸቱን እንዲመሰክርለት በምድር መማል የለበትም። በሰማይ የእግዚአብሔር ዙፋን ነው። የእግዚአብሔር ዙፋን የክብሩ መገለጫ ስለሆነ በሰማይም አትማሉ፣ በምድርም እንደዚሁ የእግሩ መረገጫ ናትና አትማሉ ይልና በኢየሩሳሌምም አይሆንም። ድሮ አገሬን ይንሳኝ የሚሉ ነበሩ የእስራኤል ሰዎች እና በሀገራችሁም አትማሉ፣ በራስም አትማል፣ እኔ ልሙት በእውነት ልሙትልህ ምናምን እያላችሁ ራሳችሁን አትግደሉ ነው። መሐላን ራሳችሁ ሞታችሁ በራሳችሁ ሞት አትማሉ። ብትሞቱም ይሄ መሐላ ከፈረሰ ብትሞቱ ቃል እንደመግባት ነው። እኔ ልሙት ማለት ይሄ እውነት ካልሆነ እኔ ሞቻለሁ፣ እኔ ልሙት እንደማለት ነው። በራስም አትማል የሚለው ይሄ ነው። ለአንዲቱን ጠጉርህን እንኳን ነጭ ልታደርግ ወይም ጥቁር ልታደርግ አትችልም። ማለት በተፈጥሮ ፀጉር ወደ ነጭነት ወደ ጥቁርነት በሚቀየርበት ሁኔታ ስርዓት የፀጉርህን ቀለም ከአጠቃላይ ከመሰረቱ ነጭ ወይም ጥቁር ማድረግ አትችልም። ቀለም መቀባት ይቻላል፣ ውጩን ማሳመር፣ ግን ቀለም ራሱ ፀጉሩን ነጭ ወይም ጥቁር ልታደርግ ግን የምትችልበት አቅም የለህም። ነገር ግን ቃላችሁ አዎን ወይም አይደለም ይሁን። ስለዚህ ከሰው ጋር ስትነጋገሩ አዎ ወይም አይደለም ምን ማለት ነው? ወደ እውነተኛነት ኑ ማለት ነው። እውነተኛ ሰው የሚናገረውን አጠገቡ ያለው ሰው ካላመነው አዎ ብሎት ማለፍ ይችላል። በቃ ይሄ ነው እውነቱ ብለህ ማለፍ ትችላለህ። መሐላ ስታበዛ ግን ሰዎች እየዋሸቸው እንደሆነ ይሰማቸዋል። የራስን እውነት የማስረዳት አቅም ስላጣህ ተጨማሪ ድጋፍ እንደፈለግክ ወይም እንደፈለግሽ ይሰማቸዋል ማለት ነው። ስለዚህ በምንም አትማሉ ይላል። ብዙ ጊዜ የተለመደ ነው። ጌታን የሚሉ አሉ፣ ማርያምን የሚሉ አሉ። በማርያም በገብርኤል በኢየሱስ ምናምን እያሉ የሚለምኑ ደግሞ አሉ። ለመለመን ለመማፀን አንድ ነገር ሲፈልጉ እነዚህ ልምምዶች ጥሩ ልምምዶች አይደሉም። ምክንያቱም የእግዚአብሔር አምላካችን ስም ክቡር ስለሆነ ልንጠራው የሚገባው በተቀደሰውና እውነተኛ በሆነ ሁኔታ ውስጥ ብቻ ነው። የእግዚአብሔር የአምላካችንን ስምና የእናታችንን የቅዱሳንን ስም ዝም ብለን በየቦታው የምንጠራ ከሆነ መቼም ልንፈራው አንችልም። ሳናውቀው ነው የምንለማመደው። እግዚአብሔርን ግን ሁልጊዜ ቅዱስ ስም ስላለው ልንፈራው ይገባል። የምንወደው የምናፈቅረው አባታችን ነው፣ ግን ደግሞ ልንፈራው ግን ይገባል። የሚገርማችሁ የእስራኤል አባቶች እግዚአብሔር አይሉም። በእኛ ቋንቋ ነው ይሄ፣ የአማርኛ ቋንቋ ነው። የሰራዊት ጌታ ማለት ነው። እግዚአብሔር ማለት ያው ብሔር nation ማለት ነው። እግዚ ጌታ ማለት ነው። እግዚአብሔር የሰራዊት ጌታ ማለት ነው። እነሱ ግን አዶኒ ነው የሚሉት። ያህዌ ያለና የሚኖር፣ አዶኒ ደግሞ ጌታ ማለት ነው የእግዚአብሔር ስም። ወይም ያህዌ ካሉ ልክ ያህዌ የሚለውን እንዳወጡ የእስራኤል አባቶች ወድቀው ይሰግዳሉ፣ መሬት ስመው ይነሳሉ። ለስሙ ካላቸው ክብር የተነሳ። አሁን እነዚህ ሰዎች በየመንገዱ በእግዚአብሔር ስም የሚምሉ ይመስላችኋል? አንዴ እንኳን ከአፋቸው ስሙን ሲጠሩ ወድቀው ከሰገዱ ዝም ብሎ እንደምናኝከው ማስቲካ በየመንገዱ የሚጠራ ስም ይመስላችኋል? እነሱ ዘንድ አይደለም። ስለዚህ እናንተም እግዚአብሔርን ስም በመሐላ እየጠራችሁ የእግዚአብሔር የሆነውን እግዚአብሔር የሆኑ ቅዱሳንን በራሳችሁም በቤተሰቦቻችሁም በምንም እውነታችሁን ለማሳወቅ መሐላ ከዛሬ ጀምሮ ማቆም አለባችሁ። ምክንያቱም ይሄ ኃጢአት ስለሆነ ማለት ነው። እግዚአብሔርን ቃል ተላልፎ ነው የሚያደርገው ማለት ነው። የተማረ ሰው ከዚህ በኋላ እናንተ እውነት ከሆነ አዎ ነው፣ እውነት ካልሆነ አይደለም ማለት ነው። በቃ ያ ታማኝ ያደርጋችኋል፣ ታማኝነትንም ያለማምዳችኋል። ለምሳሌ በአንድ ጉዳይ ላይ ፍርድ ቤት ሄዳችሁ ተከሳችሁ አጥፍታችሁ ሊሆን ይችላል። ብትክዱና ብዙ አይነት ምስክር ብታመጡ አይሆንም። እውነቱ እሱ አይደለም። አዎ ብትሉ ግን ቅጣት ትቀጡ ይሆናል፣ ግን ፍርዱ ይቀንሳል። ስለዚህ የእግዚአብሔር ልጆች እውነት መናገር ሁሌ ፍርድን ይቀንሳል፣ ታማኝም ያደርጋል። ደግሞ ሰው እውነት ሲናገር ያስታውቃል። በልጅነቴ እናቴ በጣም ተጋራፊ ናት። ስለምትጋረፍ አንድ ጥፋት ሳጠፋ ጥፋቱ የኔ አይደለም ለማለት ማልለው ነገር የለም፣ ማልዋሸው ውሸት ማለት ነው፣ ማልምለው መሐላ የለም። ግን መገረፍ አይቀርልኝም። አምናኝ አታውቅም እናቴ። ለምን? ስለምዋሽ ጥፋቴን ለመደበቅ የምደረድራቸው ቃላቶች ተደማጭነት የላቸውም፣ ምንም ጉልበት የላቸውም ነበር። እና አንድ ቀን ግን ጥፋት አጠፋህ ብላ ልትገርፈኝ መጣች እና ጥፋቱን አጥፍቼ ነበር። ከዛ ይሄን አድርገሃል ብላ መጣች። አዎ አድርጌያለሁኝ አልኳት። ለመጀመሪያ ጊዜ እናቴ ሳትገርፈኝ ተመልሳ ሄደች። እና ያደረግኩትን ጥፋት ማድረግ ማመኔ እናቴን አስገረማት። ሁሌ በተለምዶ መዋሸው፣ ምምለው፣ መማጸነው በማርያም እንዲያታርግኝ እንዲያታርግኝ እያልኩኝ ጮሆ ጮሆት ተደማጭነት አልነበረውም። ውሸቴን ሊደብቀው አልቻለም። ግን በቃ አሁን እንደተማርነው አዎ አዎ አልኩ። በቃ የእናቴ በትር ተሰበሰበ። እንግዲህ ትልቅ ትምህርት ነው። በሕይወታችን የትኛውም አይነት ነገር ቢገጥመን እውነተኛ ስንሆን የማለፍ እድላችን በጣም ትልቅ ነው። እንደውም የሚለው የእግዚአብሔር ቃል መስፈላችሁ እውነት ነፃነት ይሰጣችኋል ይላል። እውነት አርነት ወይም ነፃነት ይሰጣችኋል። እውነተኛ ስትሆኑ በየትኛውም ቦታ በየትኛውም በቤተሰቦቻችሁም ይሁን በየትኛውም ቦታ እውነታችሁን ተናግራችሁ ጥፋት እንኳን ቢሆን ይቅርታ ብትጠይቁ ሰዎች ይቀበሏችኋል። ውሸትን ግን ተናግራችሁ የአገር መሐላ ብትምሉ ግን ሰው የበለጠ ይጨክንባችኋል። ስለዚህ ይህንን ልምምድ ማስተካከል እንደሚገባ ነው የሚገባው። ከነዚህ የወጣ ከክፉ ነው ይላል። አሁን ከምንለው አዎን ወይም አይደለም ከሚለው የወጣ ገብርኤልን ማርያምን እንደዚህ ምን የምንለው ኢየሱስን ጌታን የምንለው በማርያም ይዣለሁ በእንትን ለምን የምንለውን ነገር ካልተውን ይሄ ከክፉ ልብ የሚወጣ ነው ነው የሚለው። ከሐሰተኛ ልብ ራሱን ሊደብቅ ከሚፈልግ ማንነት የሚወጣ ነው ነው የሚለን። ጌታችን ኢየሱስ ክርስቶስ ክብር ይግባው ስላስተማረን ብዙ እንደተማራችሁበት ተስፋ አደርጋለሁ። እግዚአብሔር ይባርካችሁ።